ለዛሬ በወሎ ኮምቦልቻ ይዤላችሁ የመጣሁት አፓርታማ 1600 ካሬ ላይ ያረፈ የአባል ብዛት 36 ሰዎች ነው። አሁን እዚህ ጋር እንደምታዩት ስድስተኛ እንትን ላይ ብሎክ ላይ ነው ያለሁት ማለት ነው። ገና እንግዲህ ይኸው ተጀምሮ ላይ እንደዚህ ደረጃ ላይ እየደረሰ ነው እንደምታዩት ቤተሰቦቼ። ይኸው ዛሬ ይዤላችሁ የመጣሁት አፓርታማ ቅንጡ የሆነ ነው ማለት ነው። የመኖሪያ እዚህ ጋር ይኸው በጧት ተንስቼ ካሜራ እንኳን ስቀረጽ ጮሬዋ ጣሃ በጣም ነው እንትን የምትለው አይን የምትወጋው። እንደምታዩት እንግዲህ እናንተ ለማሳየትና ለማስጎብኘት እላይ ድረስ ከ ground ኡ ይዞ እስከ መጨረሻ ድረስ ወጥቼ ነው ማለት ነው የቀረጽኩላችሁ። እስከ መጨረሻ ድረስ ተከታተሉኝ ማለት ነው። አስጎበኛችኋለሁ። ውስጡ እንዴት ነው፣ ስፋቱ ምንድን ነው የሚለውንም ውድ ቤተሰቦች አስፋልት 50 ሜትር ነው እርቀቱ ማለት ነው። ውድ ቤተሰቦቼ ይሄ ደግሞ እዚህ ጋር የምትመለከቱት ትርፉን ቦታ 800ውን ካሬ ሸጠው የቀረውን ወጪ ለቤቱ ለማስጨረስ ሊሸጥ ነው ማለት ነው። የዚህ የእጣ ባለቤት የሚያደርጋችሁ ሰዎች በጣም እድለኛ ናቸው። ተመጣጣኝ ዋጋ ነው። የዚህን የአንድ ሰው እጣ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት በወሎ ኮምቦልቻ አፓርታማ የመኖሪያ ይለያል ማለት ነው። የአንድ ሰው እጣ ነው። ይኸው በጧት ተንስቼ እንግዲህ ቪዲዮ ስቀረጽ እንኳ ጮሬ ፀሐይ አለ ማለት ነው። ውድ ቤተሰቦቼ በደንብ አድርጎ እንትን አይልም፣ ምክንያቱም ቪዲዮ የሚቀረጽበት ሰዓት አለው ማለት ነው። ፀሐይ ያለበት ላይ በደንብ አድርጎ እንትን አይልም። ይሄ ትርፍ ቦታው ተሸጦ ለማስጨረስ ነው። መግቢያ ላይ እንግዲህ እንደሰማችሁት በጣም ልዩ የሆነ ሰፈር ነው። እንደምትመለከቱት ያምራል። ይሄ ነው ሰፈሩ ማለት ነው። ከታች ይዞ እስከ መጨረሻ ድረስ አስጎበኛችኋለሁ። ኧረ ተው እባክህን እስከ እታች ድረስ ከቀረጽከው ይበቃል፣ እላይ ድረስ አትውጣ ትወድቃለህ እያሉኝ እኔ እላይ ድረስ ወጥቼ ነው እየቀረጽኩላችሁ። ውስጡ እንዴት ነው የሚለውንም ግልጽ አድርጌ የማሳያችሁ ይሆናል ማለት ነው። እዚህ ጋር የምትመለከቱት ምክንያቱም እንጨትም የለው ከጎንና ከጎን አንዴ ዘንበል ካሉ ያው መመለስ የለም መሞት ነው ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ያላችሁ ልጆች ተከታተሉ ማለት ነው። ውድ ቤተሰቦቼ እዚህ ጋር የኮለኑን ውፍረት አሳያችኋለሁ። በጣም ወፍራም ነው። ከታች ground ኡን ይዞ 6 ነው። ከ ground ኡ ውጭ G+5 ነው ማለት ነው። ውድ ቤተሰቦች እዚህ ጋር እንደምትመለከቱት በጣም ቅንጡ የሆነ አፓርታማ ነው ይዤላችሁ የመጣሁት። እዚህ ጋር ይሄው ውፍረቱ ይሄን ይመስላል። ተታች ያለው ይሄ እኔ ያለሁበት ground ኡ ነው። ተከታተሉኝ እስከ መጨረሻ ላይ ድረስ ነው የምወጣው። ካሜራ የሚቀርጸኝ ልጅ እኔ ፈራሁኝ፣ እኔ አንቀጠቀጠኝ ልወድቅ ነው ሲለኝ ተቀብዬ እስከ ላይ ድረስ ነው የወጣሁት። ምክንያቱም ከውጭ ሆኜ ፎቶውን አንስቼ እንትን ብልላችሁ እንትን ላይ ላችሁ ይችላል። ስፋቱን ላሳያችሁ ብዬ ነው። ይሄ ላይ ድረስ ስለተሰራ ፎቶውን አንስቼ እንትን ለማለት ከታች ብቻ ገና ጅምር ቢሆን ፎቶ ብቻ ይበቃ ነበረ ለእናንተ ለማሳየት። እኔ እንግዲህ ቤተሰባችሁን ልካችሁ አታችሁኝ አታቁም። የተስማሙት ተስማምተው ገዝተው ይሄዳሉ፣ ያልተስማሙት ይመለሳሉ። ይኸው ተከታተሉ ማለት ነው ውድ ቤተሰቦቼ፣ ስፋቱን አሳያችኋለሁኝ። በጣም ልዩ የሆነ አፓርታማ ነው ይዤላችሁ የመጣሁት። እንደምትመለከቱት ይሄ እዚህ ጋር እንደምታዩት ይሄ ለአንድ ሰው የሚደርሰው ነው። ስፋቱን ላሳያችሁ። ይሄ ወደ ማዶ ላይ ያለውም ይሄም ጅምሩም ወደዚሁ ነው ማለት ነው። ኧረ ተው እባክህን እንዳትወድቅ እያሉኝ እንግዲህ እስከ መጨረሻ ድረስ ነው የምወጣው። ተከታተሉኝ ማለት ነው ውድ ቤተሰቦቼ። በጣም ነው የሚያምረው፣ ስፋቱ ደስ ይላል። ተከታተሉኝ። ይሄ የምትመለከቱት ስራው በጣም ነው ደስ የሚለው ማለት ነው። ከጎንና ከጎን እያያችሁ ነው እንግዲህ ከዚህ ላይ ብወድቅ ያው መውረጃውን እዩት፣ አራራቁ ማለት ነው። እድናለሁ ብሎ አይታሰብም። እንደምትመለከቱት ይሄም እዚህ ጋር የምትመለከቱት ይሄ ለአንድ ሰው የሚደርስ ነው ውድ ቤተሰቦቼ። ይሄ ቢያንስ አሁን ቦታው ከተሸጠ በኋላ በአጭር ጊዜ ውስጥ ተሰርቶ ያበቃል። ዋናው ስላለቀ ይሄ አሁን ግርፍና እንደዚህ በር መግጠም ነው። አንዳንድ ነገሮች ናቸው እንትን የሚሉት ማለት ነው። እንደምትመለከቱት ይሄው ከዛ ይዞ ይሄ ለብቻው ስፋቱ 85 ካሬ ነው ማለት ነው ለአንድ ሰው የሚደርሰው። እዚህ ጋር የምትመለከቱት የቻናላችን ቤተሰቦች እንዳያመልጣችሁ ቅናሽ ዋጋ ነው። ስፋቱ ልዩ የሆነ ስፋት ነው ማለት ነው። ትልቅ ነው። ጥራቱም ደግሞ እንደምትመለከቱት ነው። ላስጎብኛችሁ ብዬ ነው። ከውጭ ብቻ አንስቼ ለእናንተ ባቀርብላችሁ እንትን አይላችሁም። ይሄ ደግሞ ከፍታው እንትን ስላለ አምስተኛ ነው ማለት ነው። እንትን ያለው ከታች እስከ ground ኡ 6 ነው። ይለያል ማለት ነው ውድ ቤተሰቦቼ። ምክንያቱም ሁሉ ነገር እንትን ብለውታል። የአባል ብዛት ደግሞ በጣም ትንሽ ናቸው ማለት ነው። እዚህ ጋር ውድ ቻናሌ ቤተሰቦች ተከታተሉኝ እስከ መጨረሻ ላይ ድረስ ነው ወጥቼ የማሳያችሁ። ከግራ ከቀኝ ሰፈሩንም በደንብ አድርጌ ነው የማስጎበኛችሁ። እንደምትመለከቱት ኮንዶሚኒየሞች ከፊት ለፊትም አሉ። እንግዲህ ኮንዶሚኒየም አቀርብላችኋለሁ። አንደኛ ህገወጥ ሄዳችሁ ከምትገዙ የእርሻ መሬት ላይ ከምትገዙ እንደዚህ ኮንዶሚኒየም ብትገዙ ነው የሚመረጠው። በስማችሁ አዙራችሁ አከራይታችሁ ኪራዩ ይጠቅማችኋል፣ አትርፋችሁ ትሸጣላችሁ። ብዙ ጥቅም ነው ያለው ማለት ነው። አሁን እንግዲህ አብዛኛው እንግዲህ ስጋቱን እንግዲህ እያያችሁት ነው። ገና መንገድ ለመንገድ ቤት ፈረሳ ሲጀመር ምን ያህል እንትን እንዳላችሁ እያያችሁ ነው ማለት ነው። የፈረሰባቸውም ልጆች
እና ይበቃናል፣ ይበቃናል፣ ወላሂ ይበቃናል። ወላሂ ነው የፈራው። ና ዝም በል ይሄን አስፋው። ለአንድ ሰው የሚደርሰው ይኸው እና ባዶ ነው።
ይኸውና ውድ ቤተሰቦች ቆይ መጨረሻ ላይ ልውጣ፣ ፈራ ለመውጣት። ቆይ ውዶቼ እኔ ወጥቼ ላሳያችሁ። ይኸው መጨረሻ ላይ ወጣሁኝ። ርቀቱ ነው ይኸው ላሳያችሁ። እንግዲህ ይሄን ርቀት ይታያችኋል። አበባው ዛታች ርቀት እንዳ ይኸው እንግዲህ ላስጎብኛችሁ ወሎ ኮምቦልቻ መጨረሻ ላይ ወጥቼ ነው። እንደምታዩት በጣም ርቀት ያለው ስድስተኛ እንትን ላይ ነው ያለሁት። በነገራችን ላይ ያስፈራል፣ ልጁ ፈራ። ይኸው እንግዲህ ይሄ መጨረሻ ስድስተኛ እንትን ላይ ነው ያለሁት ማለት ነው። በጣም ርካሽ ዋጋ ነው። ከወዲህ እዚህ ጋር ተጨርሷል። ከታች ነው ተፈለገ ከወዳ በኩል ነው እዚህ ጋር እንዳሳያችሁ መጀመሪያ ላይ ነው እንትን የሚለው የሚቀረው። ለዛሬ እንግዲህ ይዤላችሁ የመጣሁት እንደምትወዱት ተስፋ አደርጋለሁ። ወሎ ኮምቦልቻ ነው የሚገኘው ውድ ቤተሰቦቼ። አሁን እዚህ ጋር እንደምታዩት ስድስተኛ እንትን ላይ ብሎክ ላይ ነው ያለሁት ማለት ነው። ገና እንግዲህ ይኸው ተጀምሮ ላይ እንደዚህ ደረጃ ላይ እየደረሰ ነው እንደምታዩት ቤተሰቦቼ። ይኸው ኮምቦልቻ ላስጎብኛችሁ ውድ ቤተሰቦቼ እንግዲህ ይኸው ለመውጣት ፈራ ማለት ነው። ተቀብዬው ነው ምክንያቱም ያዞራል ከጎንና ከጎን እንጨት ስለሌለ በጣም ነው የሚያዞረው እርቀት ላይ እንትን ሲል ማለት ነው። ስንሄድ እንግዲህ ለዛሬ እየላችሁ የመጣሁት ይሄ አፓርታማ የአንድ ሰው እጣ 3.8 ነው። ድርድር አለው። ይሄ ትርፉ ቦታ 800 ካሬ ሊሸጥ ነው። እሱ ተሸጦ ይሄ ቀሪው ወጪ ይዘጋዋል ማለት ነው። ከዛ ቢያንስ እዚህ ለመግባት በአጭር ጊዜ እንትን ይላል ማለት ነው። ይሄ እጣ እንዳያመልጣችሁ ገዢ የሆናችሁ በ0966388249 ላይ ደውሉላችኋለሁኝ። የቻናል ቤተሰቦች አበረታቱኝ። በጣም ልዩ የሆነ አፓርታማ ነው እየላችሁ የመጣሁት። ይሄ እንግዲህ ከአፓርታማው ያረፈበት 800 ካሬ ነው። ትርፉ 800 ካሬ ነው። ቀሪው እሱ ተሸጦ ይሄ ሊያልቅ ነው ማለት ነው። 36 አባል ማለት በጣም ትንሽ ነው። የአንድ ሰው እጣ እንግዲህ ዋጋው ይሄን ይመስላላችኋለሁ። ውድ ቤተሰቦቼ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።